ጤና ይስጥልን። ከኢቢሲ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ቴዎድሮስ አለማየሁ ነኝ። አብራችሁኝ ነው። የኢትዮጵያ ፖስታ አገልግሎት ድርጅት ከዓለም የፖስታ ህብረት አገልግሎት አሰጣጡ የቢ ደረጃ ሽልማት አገኘ። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2018 የሚካሄደውን የዓለም የፖስታ ህብረት ልዩ ጉባኤ በአፍሪካ ለመጀመሪያ ጊዜ እንድታዘጋጅ መመረጧንም ድርጅቱ ገልጿል። ጌታቸው ባልቻ።
አንድ ክፍለ ዘመን ያህል ዕድሜ ያለው የኢትዮጵያ ፖስታ አገልግሎት ድርጅት አሁን ላይ በመላ ሀገሪቱ ባሉት ከ1000 በላይ ቅርንጫፎች በዋናነት የፖስታና የጥቅል መልእክቶችን የማድረስ አገልግሎት እየሰጠ ይገኛል። ባለፉት ዓመታትም በአገልግሎት አሰጣጡ የተለያዩ ሽልማቶችና እውቅናን አግኝቷል። በዚህ ዓመት መስከረም ወር በቱርክ ኢስታንቡል በተካሄደው 26ኛው የፖስታ ህብረት ኮንግረስ ድርጅቱ የቢ ደረጃ ሽልማት ማግኘቱን ዋና ስራ አስኪያጁ አቶ ግደይ ገብረ ዮሐንስ ገልጸዋል።
የቴክኖሎጂ የመጠቀም አቅማችን ነው አንድ። እኛ ፖስታ ስንቀበልና ስናድል የምንጠቀምባቸው የ IPS system ኦች አሉ። Post Global የሚባል system አለ። ከዚህ በተጨማሪ ፍጥነቱ የሚቆጣጠር ከሰዎች ንክኪ ነፃ የሆነ የ global monitoring system የሚባል አለ። እነኚህ introduce አድርገናል። የፖስታ ቤቶቻችን ደረጃቸው ምን ይመስላል፣ እዛ የተሰማራው የሰው ኃይላችን ግንዛቤ በፖስታ ዙሪያ ያለው ግንዛቤ ምን ይመስላል የሚል በአካል ኦዲተሮችን በመላክ የሚደረግ ምዘና ነው የሚኖረው።
በቱርክ ኢስታንቡል በተካሄደው የዓለም የፖስታ ህብረት ኮንግረስ ኢትዮጵያ በ4 ዓመት አንዴ የሚካሄደውንና እንደ አውሮፓውያን አቆጣጠር የ2018 የህብረቱን ልዩ ጉባኤ እንድታዘጋጅ ተመርጣለች። ለአንድ ሳምንት የሚቆየውና ከ3000 በላይ ተሳታፊዎች እንደሚታደሙበት የሚጠበቀው ይህ ጉባኤ ሀገራዊ ጠቀሜታው የላቀ መሆኑን አቶ ግደይ ገልጸዋል።
በዚህ ዙሪያ የሚገኙ የተለያዩ የቴክኒክና የፋይናንስ ድጋፎችም ይኖራሉ። የተሞክሮ ልውውጥ ይኖራሉ። በጉባኤው ወቅት አገራችን በሊቀመንበርነት ጉባኤው የምትመራው ከመሆኑ ጋር ተያይዞ በዚህ ዙሪያም የሚገኙ ከፍተኛ ጥቅሞች እና የልምድ ልውውጦችም ይኖራሉ። ለአገራችንም ለፖስታ አገልግሎት ድርጅትም ትልቅ የ promotion ጠቀሜታም እንደሚኖረው እናስባለን።
ኢትዮጵያ በአሁኑ ወቅት የዓለም የፖስታ ህብረት አስተዳደር ምክር ቤት አባል ሆና ለሁለተኛ ጊዜ የተመረጠች ሲሆን ይህም የተለያዩ ሀገራትን የፖስታ አስተዳደሮች ተሞክሮ በሀገር ውስጥ ተግባራዊ ለማድረግ እንደሚረዳም ገልጸዋል። የኢትዮጵያ ፖስታ አገልግሎት ድርጅትም የመልእክቶችን ደህንነት ከመጠበቅ ጀምሮ የአገልግሎት አሰጣጡን የበለጠ ለማሻሻል እየሰራ መሆኑን ገልጿል።
የኢትዮጵያ ፖስታ አገልግሎት ድርጅት ከዚህ ወደ ተለያዩ ዓለማት ይልካል። ከተለያዩ ፖስታ አስተዳደሮች ደግሞ ወደ ኢትዮጵያ ገብቶ ያው የመታደል ስራ ሲሰራ መሀል ላይ የተለያዩ ችግሮች ገጥሞት stuck በሚያደርግበት ሁኔታ ግን በ internet based inquiry systems እየተጠቀምን ክትትል እያደረግን ለደንበኛው የምናሳውቅበት system የፈጠርን ሁኔታ አለ።
በሚቀጥሉት 2 ዓመታትም የአገልግሎት መስጫ ጣቢያዎቹን አሁን ካለው 1000 ወደ 6000 በማሳደግ የቤት ለቤት አገልግሎትን የበለጠ ለማስፋት እየተሰራ እንደሚገኝ የድርጅቱ ስራ አስኪያጅ ተናግረዋል። የኢትዮጵያ ፖስታ አገልግሎት ድርጅት የጥቅልና ፖስታ መልእክትን ማድረስን ጨምሮ በሚሰጣቸው 13 አገልግሎቶች ባለፈው በጀት ዓመት 500 ሚሊዮን ብር ገቢ ያገኘ ሲሆን በተያዘው በጀት ዓመትም ከ1 ቢሊዮን ብር በላይ ገቢ ለማግኘት አቅዷል።
በኢትዮጵያ በባንክ አገልግሎት ዘርፍ ለመሰማራት ያሉትን ምቹ ዕድሎች በመጠቀም ትርፋማነቱን እያሳደገ መሆኑን ህብረት ባንክ አስታወቀም። ባንኩ ከውጭ ሀገር ባንኮች ጋር የተሻለ ግንኙነት በመፍጠር የውጭ ምንዛሬ ግኝቱን እያሳደገ መሆኑን ገልጿል። ባንኩ አንደኛ መደበኛ ስብሰባውን አካሂዷል። ማርታ ዘሪሁን።
ከ18 ዓመት በፊት የተመሰረተው ህብረት ባንክ አሁን ላይ የባለ አክሲዮኖቹን ቁጥር 3000 ገደማ አድርሷል። ከዓመት ዓመት የባንኩን ቅርንጫፎችና የተቀማጭ ገንዘብ መጠኑን በማሳደግም የባንክ አገልግሎት ዘርፍ አዋጭ መሆኑን እያስመሰከረ ነው። የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ዛፉ ኢየሱስ ወርቅ ዛፉ በባለ አክሲዮኖች መደበኛ ስብሰባ ላይ እንዳሉትም ትርፋማነቱንም እያሳደገ መጥቷል።
የባንኩ ቅርንጫፎች በበጀት ዓመቱ ማጠናቀቂያ ላይ 161 ሲደርሱ የባንኩ አጠቃላይ የተቀማጭ ገንዘብ ብር 13.63 ቢሊየን ደርሷል። በዚህ ረገድ የተመዘገበው ውጤት እጅግ በጣም ጥሩ የሚባል ሲሆን እንደ አውሮፓ አቆጣጠር ሰኔ 30 ቀን 2015 ባንኩ ከነበረው የተቀማጭ ገንዘብ መጠን ጋር ሲወዳደር የ16.2% ጭማሪ አሳይቷል።
ህብረት ባንክ ካለፈው ዓመት 25% ጭማሪ ያለው 428.5 ሚሊዮን ብር ያልተጣራ ትርፍ ሲያገኝ ከዚህም ውስጥ 23% ከዓለም አቀፍ የባንክ አገልግሎት የተገኘ እንደሆነ ተገልጿል። የባንኩ ፕሬዚዳንት አቶ ታዬ ዲበኩሉ ባንኩ በውጭ ንግድ ዘርፍ ለተሰማሩ ባለሀብቶች የውጭ ምንዛሬ ለማቅረብ ከዓለም አቀፍ ባንኮች ጋር የተሻለ ትስስር መፍጠሩንም ይገልጻሉ።
ከ250 ካላነሱ ባንኮች ጋራ የስራ ግንኙነት አለን። ስለዚህ የሀገራችን exporter ኦች ከደንበኞቻቸው ጋር ለሚያደርጉት ግንኙነት፣ የግብይት ግንኙነት የተመቻቸ ሁኔታ አለ።
በኢትዮጵያ በባንክ አገልግሎት ዘርፍ መሰማራት ያሉትን ምቹ እድሎችም ፕሬዚዳንቱ ይናገራሉ።
በጣም ብዙ ምቹ ሁኔታዎች አሉ። አንዱና ትልቁ ዘመናዊ ቴክኖሎጂ ለመጠቀም አሁን በሀገራችን ያለው የቴሌኮሙኒኬሽን infrastructure በጣም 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 አጋዥ ነው። አንዱና ትልቁ ይሄ ነው። ሁለተኛ በሀገራችንም የከተሞች እድገት ከጊዜ ወደ ጊዜ እየጨመረ ነው። ሶስተኛው የገጠሩ ማህበረሰብም ከጊዜ ወደ ጊዜ የነፍስ ወከፍ ገቢው እየጨመረ ስለመጣ የባንክ አገልግሎት ፍላጎቱም በዛን ያህል እየጨመረ ነው የመጣ።
ህብረት ባንክ ባለፈው በጀት ዓመት 8.53 ቢሊዮን ብር ብድር በተለያዩ የኢኮኖሚ ዘርፎች ለተሰማሩ ኢንቨስትመንቶች መስጠቱም ተገልጿል።
ለሰዓቱ ያስኳቸው የቢዝነስ ዘገባዎች እነዚህ ነበሩ። በሰላም አምሹ።